የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እንኳን ለ126ኛ ዓመት የአድዋ ድል አደረሳችሁ ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ጀግኖች እናቶቻችንና አባቶቻችን ቅኝ ተገዥነትና ባርነትን፣ የበታችነትንና ውርደትን እምቢ ብለው ታሪክ የሰሩበትን የአድዋ ድል በዓል ለማክበር በመቻላችን እድለኞች ነንም ብለዋል። በዓሉ ነፃ የወጣንበት አይደለም፣ ነፃነታችን እንዳይደፈር በክንዶቻችን ያስጠበቅንበት እንጂ እኛ የነፃነት በዓል የለንም፣ የድል በዓል እንጂ። ይህ ምንጊዜም ስንኮራበት የምንኖር ታሪካችን ነው ሲሉ ጠቅላይ ሚኒስትሩ አስታውሰዋል። የአድዋ ድል አፍሪካውያን፣ እስያውያንና ደቡብ አሜሪካውያን የባርነትን ቀንበር እንዲሰብሩ ከማድረጉም ባሻገር ኢትዮጵያን መንካት የሚያስከትለው መዘዝ ምን እንደሆነን አስተምሮ ያለፈ ደማቅ ሐውልት በመሆኑ 130ኛውን፣ 140ኛውንና 150ኛውን የአድዋ ድል በዓል በበለጸገችው የኢትዮጵያ አደባባዮች እንድናከብራቸው የመቁረጫው ጊዜ አሁን ነው በማለት ጠቅላይ ሚኒስትሩ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። 126ኛውን የአድዋ ድል በዓል አስመልክቶ የኢትዮጵያ ፌዴራል ፖሊስ የእንኳን አደረሳችሁ መልእክት አስተላልፏል። የጥቁር ሕዝቦች ሁሉ ኩራት የሆነው የአድዋ የድል በዓል በሀገራችን በየዓመቱ የካቲት 23 ቀን እንደሚከበር ያስታወሰው ፌዴራል ፖሊስ ለ126ኛ ጊዜ በመላው ሀገራችን በደማቅ ሁኔታ እንደሚከበርም ገልጿል። የአሁኑ ትውልድ እንደ ጥንት ጀግኖች አባቶቻችንና እናቶቻችን ሁሉ የሀገራችን ሰላምና ደህንነት በጀግንነት በመጠበቅና ልማቷን ለማስቀጠል የራሱን ድርሻ ለመወጣት እያደረገ ያለውን እንቅስቃሴ አድናቆት እንዳለው ገልጸው ድጋፍ እንደሚያደርግም አስታውቋል። ከዚህ በተጨማሪም ትውልዱ እየፈጸመ ላለው ገድል ታላቅ አክብሮትና ምስጋና አቀርባለሁ ያለው ፌዴራል ፖሊስ ለመላው የፖሊስ ሰራዊትና የሀገሪቱ ሕዝብ እንኳን አደረሰን እንኳን አደረሳችሁ ብሏል። የአዲስ አበባ ቀላል ባቡር አገልግሎት ኤሌክትሪክ ገመድ ዘረፋ ስራዬን እንዳልሰራ አድርጎኛል ሲል ተናግሯል። እስከ ትላንት ድረስ ለ7 ቀናት አገልግሎት እንዳልሰጠ የገለጹት ዋና ስራ አስኪያጁ አቶ ሙሉቀን አሰፋ የኬብል ስርቆቱ በበርካታ ቦታዎች መፈጸሙን ጠቁመው ከእነዚህም ውስጥ ሰባተኛ፣ ልደታና ሀያት አካባቢዎች እንደሚገኙበትም ተናግረዋል። ህብረተሰቡ ከጸጥታ አካላት ጋር በመሆን የሀገር ሀብት ለሆነው የባቡር አገልግሎት ጥበቃ ሊያደርግ እንደሚገባም አሳስበዋል። የተቋረጠውን አገልግሎት ለማስጀመርም ሰራተኞቹ ርብርብ እያደረጉ መሆኑንም ነው አቶ ሙሉቀን አሰፋ የገለጹት። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ጣሊያን ለኢትዮጵያ የ1 ሚሊዮን ዩሮ እርዳታ ለማድረግ መስማማቷ ተገልጿል። እርዳታው ለዜጎች መረጃ ምዝገባ አገልግሎት የሚውል እንደሆነ የተነገረ ሲሆን በአጠቃላይ 57 ሚሊዮን ብር እንደሚጠጋ ከገንዘብ ሚኒስቴር ያገኘነው መረጃም ያመለክታል። ትላንት በሂልተን ሆቴል የተከናወነውን ስምምነት የፈረሙት የገንዘብ ሚኒስትሩ አቶ አህመድ ሽዴና የጣሊያን ምክትል የውጭ ጉዳይ ሚኒስትርና የጣሊያን ዓለም አቀፍ ትብብር ኃላፊ ማሪያና ሴሬኒ የሁለቱ ሀገሮች የልማት ትብብር ይበልጥ በሚጠናከርበት ሁኔታ ላይ መምከራቸውም ተገልጿል። በስራ ላይ የሚፈጠሩ አደጋዎችን ለመቀነስ በተሰራው ስራ የሰራተኞች የስራ ደህንነት መሻሻል ማሳየቱ ተነግሯል። የተነገረው በስራ ቦታዎች ምቹ የስራ ሁኔታን ማረጋገጥ የኢንዱስትሪን ሰላም ለማስፈን የማይተካ ሚና አለው በሚል መሪ ሀሳብ የአዲስ አበባ የስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ የሙያ ደህንነትና ጤንነት አጠባበቅ ላይ ያተኮረ አውደ ርዕይ ባካሄደበት ወቅት ነው። በአውደ ርዕዩ ከዓመት ዓመት ኢንዱስትሪዎች ለሰራተኞቻቸው ደህንነት ትኩረት መስጠት መጀመራቸውና በመንግስት በኩልም የሰራተኞችን ደህንነት ለማረጋገጥ የሚደረገው ቁጥጥር መጠናከሩ የሰራተኞችን የስራ ላይ ደህንነት ለማሻሻሉ በምክንያትነት ተነስቷል። ባለፉት 6 ወራት ብቻ ከ7000 በላይ ኢንዱስትሪዎች ወደ መንግስት የሰራተኞች ደህንነትን ለመጠበቅ የሰሩት ስራ ላይ ቁጥጥር አድርጓል የተባለ ሲሆን አሁንም ግን በአሰሪና ሰራተኞች በኩል ያለው የደህንነት ግንዛቤ ማሳደግ እንደሚገባና የኢንዱስትሪ ባለቤቶችም የሰራተኞቻቸውን ደህንነት ለመጠበቅ የሙያ ደህንነት ግብዓቶችን እንዲያሟሉ ጥሪ ቀርቧል። ቢሮው የሙያ ደህንነትን በላቦራቶሪ መሳሪያዎች የተደገፈ ቁጥጥር በማድረግ የስራ አካባቢዎች እንዲሻሻሉ ምክረ ሀሳብ በመስጠት ትምህርትና ስልጠናዎችን በመስጠት ምቹ የስራ ሁኔታ እንዲፈጠር ለኢንዱስትሪው ድጋፍ እያደረግኩ ነው ብሏል። በአውደ ርዕዩ እንዲሳተፉ 400 ለሚደርሱ ኢንዱስትሪዎችና ድርጅቶች ጥሪ አቅርቤያለሁ ያለው ቢሮው የተሳተፉት ግን 15ቱ ብቻ መሆናቸውን ገልጿል። ዜናው የሪፖርተራችን የትዕግስት ብርሃኔ ነው። ኢቴክ አክሲዮን ማህበር ኢሄልዝ የተሰኘ የጤና መረጃ መተግበሪያ አስተዋውቋል። መተግበሪያው የጤና ተቋማት የታካሚዎቻቸውን መረጃ የሚይዙበትና ታካሚዎች ደግሞ ከጤና ተቋሙ የሚያገኙትን ግልጋሎት በበይነመረብ የሚያከናውኑበት ነው ተብሏል። በዚህም የጤና ተቋማቱ የታካሚዎቻቸውን መረጃና የሕክምና ታሪክ በዚህ የመረጃ ቋት የሚመዘግቡ ሲሆን መተግበሪያው ወረቀትን ከማስቀረቱን ባሻገር የታካሚዎችን መረጃ በቀላሉ በተለያዩ የጤና ተቋማትና የጤና ባለሙያዎች እንዲታይ የሚያደርግ ነውም ተብሏል።
በሌላ በኩል ወደ ጤና ተቋማቱ የሚሄዱ ታካሚዎች በቀላሉ እጃቸው ላይ ባለው ስልክ ወደ ፈለጉት የጤና ተቋም ሕክምና ለማግኘት ወረፋ ማስያዝ እንደሚችሉ፣ የሕክምና ውጤታቸውንም ማየት እንደሚችሉና ሌሎች በአካል ወደ ተቋሙ ቀርበው ማግኘት የሚችሏቸውን አገልግሎቶችንም ማግኘት የሚችሉበት መሆኑም ተነግሯል። እንዲሁም ይህ የጤና መረጃ መተግበሪያ አሰራር በቴክኖሎጂ የተደገፈ የታካሚዎች መረጃ እንዲኖር ከማገዙም ባሻገር በሀገራችን እንደተከሰተው የጤና ተቋማት ላይ ውድመት ቢከሰት መረጃዎች በቀላሉ እንዳይጠፉ ያግዛል ተብሏል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።